የተወደዳችሁ የዩቲዩብ ተከታታዮች፣ እንግዲህ እንደተለመደው አካውንቴ ጋር፣ አካውንቴ የሚለው ሐዋርያ ዶክተር ዘላለም አበበ ይላል የዩቲዩብ አካውንቴ። እሱን ከሄዳችሁ subscribe፣ follow፣ share እያደረጋችሁ የዛሬውንም ደግሞ እንግዲህ እንቀጥላለን። እሱን አትርሱ። አሁን በተለይ ሰሞኑን የሚታዩት ብዙ ነገሮች እነሱን እየዘለሉ ምንድን ነው የተለየ የጠለቀ ትምህርት የምናስተላልፍበት፣ እንዴት አድርገን ነው ይሄን አልፈን እንዴት አድርገን ነው የምንሄደው? መጀመሪያ መቼስ እንዲህ አይነቱን የምናያቸውን ንቅዘቶችና ስህተቶች፣ ስህተት መሰሳት ወይም መሳት፣ አለበለዚያም ደግሞ ከዛ አልፎ ልንላቸው የምንችሎችን በቤተ እምነት ስም የሚደረጉ ነገሮችን እያየን ወደ ሌላ መሄድ በጣም አስቸጋሪ እየሆነብኝ ስለመጣ ዛሬም ደግሞ እንደዛው የምናየው እንትን አለ። በሱ ላይ ትችት በመስጠት ነው የምገለጠው። እስቲ እሱን እንይና
አሁን ባይዛ በምድር ላይ ድንግል ነቢይ እኔ ነኝ፣ እኔ ብቻ ነኝ ድንግል ነቢይ እኔ ነኝ። Original ነቢይ ስላማረ ቀንተ ነው አይደለ? By the way እንደዚህ አይነት ይሄ ጸጉር በምድር ላይ የለም። ይሄ የሰማይ style ይባላል።
ሰይጣን ነው። አንተን ሲኦል ወስዶ ያሳየክ ሰይጣን ነው።
ሰይጣን አይደለም። ሰይጣን አይደለም፣ ኢየሱስ ነው። ቤት መጥቶ እኔና ኢየሱስ ሁለታችን። ታዲያ ሰይጣን ከሆነ እንዴት ተመልሼ መጥቻለሁ? ታዲያ ሰይጣን ከሆነ ሲኦል የገባ ሰው ብቻው ይመለሳል እንዴ?
ያንተ ምንም በቃ ምንም መንፈሳዊ መስል ነገር ስለሌለ ይህን ስራ ብትተወውና በእኔ በኩል ስራ ላመቻችልክ፣ ስራ ላመቻችልክ፣ ሰርተህ እንድትኖር እኔ ላመቻችልክ።
ታዲያ ሰርቄ እየኖርኩ ነኝ።
ጌታ ኢየሱስ መቼ ነው የሚመጣው?
ኢየሱስ by the way ይሄን፣ አዎ፣ ይሄን ጌታ ኢየሱስ የሚመጣበት ቀን በዓለም ላይ ለእኔ ብቻ ነው የገለጠው። ማንም ነቢይ፣ ዓለም ላይ ያለው ነቢይ ሁሉ ቢሰበስበው አያውቅም። ለእኔ ብቻ ግን ገልጦኛል። ባለፈው ቤት መጥቶ
ለምንድን ነው ሀብታም ሚስት የምትፈልገው?
እኔ ድሃ ስለሆንኩ ነው፣ ድሃ ነው ብላ ነው አይደችው። ስለዚህ እነሱ ድሃ ብሎ እምቢ ብሎ ከሄዱ እኛ ታዲያ ድሃ ነው እንደምኛ የምናገባው እኛም ስለዚህ ሀብታም እንፈልገን እናገባለን። ስለዚህ እኔ ያ እምነት በእኔ ውስጥ ላይ ቆይ፣ እኔ በበላው ጨጓራ አንተ ተጎዳ እንዴ?
አንተ ወጣት ነህ። አንተ ወጣት ነህ።
ያንተ ጨጓራ ተጎዳ?
አንተ ወጣት ነህ።
እሺ።
መስራት ትችላለህ።
እኔ ነቢይ ነኝ።
ታክሲ መንዳት ትችላለህ።
እኔ ነቢይ ነኝ።
ፋብሪካ መቀጠር ትችላለህ።
እኔ ነቢይ ነኝ።
ለዛ እኮ ነው የምትራበው።
የነቢይ ስራ ቀን ስራ መኪና መሾፈር አይደለም። የነቢይ ስራ ጸሎት ነው፣ አገልግሎት ነው።
ነቢይ አይደለም። አሁን እኮ እንደ ነቢይ አይደለም እኔ የማዋራክ፣ አንተን እንደ ነጭ ዱርዬ ነው ማዋራክ።
እንደዚህ አይነት ሰው አይተህ ታውቃለህ? እስኪ ተመልከት በደንብ እያየ ነው።
እንዴት አይነት?
እንደዚህ አይነት ሰው ሞገሳ ክብር ያለ የእግዚአብሔር ሞገስ የሚገለጥ ሲታይ ራሱ ፊቴ ያበራል። አያበራም? እስኪ የሆነ አይነበብም?
ኧረ ምንም የሚበራ ነገር አይታየኝም ስለአንተ። ስለአንተ የሚታየኝ የሆነ ፀጉር አስተካካይ ፀጉርህን እንደዚህ ቡራቡሬ አድርጎ
አይንን የጋረደ ነገር አለ መሰለህ። ሊጸልይ
ሰርቶ እኔ ላይ አንተ መጸለይ አልችልም። አንተ ምን አድርገሃል እዚህ ሀገር ላይ?
አሁን ባለፈው ቦረና ላይ ዝናብ ያዘነብኩት እኔ ጸልዬ ነው። ይሄ ቦረና ላይ ዝናብ ያዘነበው እኔ ነው የጸለይኩት። By the way አንድ ማሻሻያ አድርጌያለሁ። ያው ከዚህ በፊት ብዙ ሴቶች ቢያንስ በቀን ብዙ ሴት ይደውላል።
እሺ።
እና ድንግል ብዬ ነበረ። ያው ብዙ ሴቶች ደንግሎ እኛ ድንግል ወንድ አንፈልግም ብሏል። አንተ ብቻ ነህ እንጂ በምድር ላይ ድንግል፣ ሌላ ድንግል ስለሌለ እኛ ድንግል ወንድ ገና ድንግል አግብተን ገና ለማለማመድ ስለምንከብድ ወይ ቶሎ ድንግልናው ስጥ፣ አለበለዛ እኛ ድንግል ወንድ አንፈልግም አሉና ከዛ ብዙ ሴቶችን ስጠይቅ እንደዛ ስላሉ ማሻሻያ አድርጌያለሁ።
ሲኦል የሄድከው እንዴት ነው? በምን አይነት ሁኔታ ነው?
ከሰማይ ሩፋኤል የሚባል መልአክ መጥቷል። ቅዳሜ ከምሽቱ 6 ሰዓት።
እኮ ማታውቃት ሴት፣ ገና ለገና ማታውቃትን ሴት፣ ሀብታም
በቃ የኔ ፍላጎት አለ። የኔ ፍላጎት አሁን የኔ ፍላጎት ላይ እግዚአብሔር ራሱ ጣልቃ አይገባም። ገብቶሃል? እኔ የምፈልገውን አግብቼ አገባለሁ። የሚያገባው እግዚአብሔር አይደለም፣ እኔ አይደለሁ። እኔ ነኝ የሚያገባው። ስለዚህ እኔ በሚያገባው ላይ ማንም አያገባው። ምንድን ነው?
ለምሳሌ ሰሞኑን ሲኦል ሄጄ ነው የመጣሁት።
ሄጃለሁ። አዎ፣ ሄጃለሁ ሲኦል።
አዎ። ሲኦል ስንት ሰዓት ነው የቆየው? ለማስታወስ 16 ሰዓት ቆየ።
16 ሰዓት። ቅዳሜ 6 ሰዓት ከምሽቱ ሄጃለሁ። እሁድ 12 ሰዓት ነው የተመለስኩት። ምን አንሶኝ ነው እኔ አሁን ጠቅላይ ሚኒስትር ለመሆን የሚፈልገው? አየህ፣ የኔ ነብነት ከዛ ሁሉ ይበልጣል።
ሌላኛው ፍቅር ሲዝም የሚባል ሃይማኖት መስራች አለ እዚህ ሀገር ላይ።
ዞሮ ዞሮ ወደ እኔ ትመጣለህ።
አንድ ጎረምሳ እንዳንተ አይነት፣ እንዳንተ ይቃጠዋል እሱም ብዙ ጊዜ።
አይ፣ ከእኔ ጋር አይገናኝም፣ በፍጹም አይገናኝም።
ግን
ይኸው ማንም የለም እኮ፣ በር ዘግቼ ማንም አይግባ ብዬ ቤቱን ቆልፌ ይኸው ከእግዚአብሔር ጋር፣ ጌታ ምስክሬ፣ ይኸው እንደዚህ ጃኬት አውጥቼ ና እግዚአብሔር ወንድ ከሆንክ እኔ ይኸው እኔ ጌታ ምስክሬ ነው እኮ የምልህ። ይኸው እግዚአብሔር ና፣ ገብርኤል ና፣ ሚካኤል ና፣ ሱራፌል ና፣ እኔ ይኸው አንተ ወንድ ከሆንክ ና፣ እኔ ይኸው በተጻፈው በእግዚአብሔር ቃል እንኑር። ከዛ በኋላ ይኸው እንተያያለን አለ። ሁሉ ና ብዬ ጸልያለሁ። እውነቴን ነው የምልህ። ይኸው እኔ አሁን ራሱ አሁን በቃ አሁን ይሄ
እነዚህን በእውነት መቀየምም መተቸትም ብዙ አስፈላጊ ሆኖ አላየውም። ለምን ይሄ ሰው normally የሚለውን የምትሰሙት ነው። አማኑኤል መግባት ያለበት ጠላት ገበሬው ዘርቶ ሲሄድ ሰብሉ ላይ፣ ማሳው ላይ እንክርዳድ ጠላት መጥቶ የዘራቸው ናቸው። እነዚህ በድፍረት ለምን ሆን ተብሎ እውነተኛውን ወንጌል፣ እውነተኛውንም የወንጌል ስራ፣ ደግሞም እውነተኛም የወንጌል አርበኞችን ስም ለማስነወር፣ ወንጌልን ለማስነወር ሰይጣን የዘራቸው እንክርዳዶች እስከ ማለት ደርሳለሁ። ተመልከቱ፣ ድንግል በዓለም ላይ እኔ ብቻ ነኝ። ተመልከተው የፀጉሬን style፣ ይህ የመንግስተ ሰማያት style ይላል ሰውዬ። ኢየሱስ የሚመጣበትን ለማንም ለማንም በዓለም ላይ ለማንም አልነገረም አለ። ለእኔ ብቻ ነው። እኔ ያውቃለሁ መቼ፣ በምን ሰዓት፣ በምን ጊዜ እንደሚመጣ እኔ ያውቃለሁ አለ። እንደኔ ያለ ሞገሳም አይተህ ታውቃለህ ወይ በዓለም ላይ ይላል። ቦረና ሄጄ ዝናብ አዝንቤ መጣሁ። እንደገና ደግሞ 16 ሰዓት ሲኦል ቆይቼ መጣሁ ይላል። በኋላም ደግሞ እንግዲህ ይምጣ ነው የሚለው ጌታ ነው። ወንድ ከሆነ እስኪ ይምጣ ይምጣ ከኔ ጋር አሳየዋለሁ የሚል ሰው ነው። ስለዚህ ይህንን ብዙ ትችትም አያስፈልገውም። ግን በዚህ ላይ ምን ትናገራለህ ዶክተር ከተባልኩኝ፣ እነዚህን ሰዎች ዘመድ ካላቸው፣ ቤተሰብ ካላቸው ወደ ሕክምና ነው መሄድ ያለባቸው። ታስረው እንዲህ ቢሉም ብዙ ጊዜ የኔ masters ኤ counseling arts ነው። እንዲህ አይነት ችግር ያለባቸው ሰዎች አንድ ዋናው ችግር ችግር አለብኝ ብለው አይቀበሉም ችግራቸውን፣ እና እኔ normal ነኝ እናንተ ናችሁ ያበዳችሁ ሊል ስለሚችል ለዘመዶቹ ነው። አንድ ሁለተኛ፣ እናንተ የሚዲያ ሰዎች እነዚህን ሰዎች እያቀረባችሁ እባካችሁ እውነተኛውን ወንጌል አይሰደብ፣ አይነቀፍ፣ እውነተኛው ህብረት አይነቀፍ፣ የወንጌል ስራም ደግሞ ሰው አይሽሽ፣ እናንተ እንዲህ ናቸው እያለ ሰይጣን የዘራቸውን እንክርዳዶች እባካችሁን አታቅርቡ፣ በፍጹም አታቅርቡ። ጥሩ ነው፣ challenge አድርገኸዋል፣ ግን what is the use, what is the intention? ከዚህ በፊት እንደምለው what is the intention behind? እነዚህን ሰዎች የምናቀርብበት ከጀርባ ምንድነው driving force ኡ፣ motive ኣችን ምንድን ነው? እነሱን ማረም እና ይህ አይደለም መንገዱ። ለማህበረሰቡ በማዳረስ ሰው እየተደነቀ ተሳዳቢም ምናምንም እያየ ሰዓት እንዲጨምርልን ካልሆነ በስተቀር፣ ስለዚህ እኛን ሰዎች እባካችሁ አታቅርቡ በማለትና ዘመዶቹ አስረው እንዲወስዱት በእውነት ያለምንም ማጋነን ፍጹም ይሄ በቃ እብደት እብደት ነውና እንደዛ ቢደረግ ከሚል ነው። አመሰግናለሁ። እንግዲህ አትርሱ አሁንም share ማድረጉን። ይሄ ነው።